በአዳይቱ ህይወት አትሸንግላችሁ። ዱንያ ፈላ ተጉረነኩም ልሐያቱ ዱንያ። ሁለተኛው ጠላት አንዷ ዱንያ ናት። በትክክል ካልያዝናት በስተቀር ዱንያ የኛ ጠላታችን ናት። ለዱንያ ሲባል ዝምድና ይቆረጣል። ለዱንያ ሲባል ወንድም ወንድሙን ይክዳል። ለዱንያ ሲባል ልጅ አባቱን ወላጆቹን ይክዳል። ወላጅ ልጆቹን ይክዳል። ዛሬ አገር ቤት ያሉት ወላጆች ልጃቸው ለማግባት አባቴ ዳረኝ ብላ ስትጠይቅ ምንድን ነው የሚለው አባት? አላህን የሚፈራ ካልሆነ በስተቀር እንድታገቢ እኮ አይደለም የላኩሽ ይላታል። በየወሩ የምትቀበዩን ደሞዝ እንድትልክልኝ ነው። ኧረ አባዬ ላግባ፣ አታገቢም። ብታገቢ አባትሽ አይደለሁም ያለ አባት አለ። እንዲህ የሚሉ ወላጆች አሉ። ማናት ያታለለቻቸው? ዱንያ፣ ብር። ትናንትና ደሳሳ ጎጆ ውስጥ ተጋብተው እሱና ሚስቱ የወለዷትን ልጅ ወደ አረብ ሀገር ልከው ብር ሪያል ስለለመደ አታገቢም በል ሲል ከፈቀደላትም ደግሞ ምን ይላል? አሁን በቅርብ ቀን የሰማሁት 10,000 ሪያል ላኪልኝ ከዛ በኋላ ታገቢያለሽ። እየተሸጠች ነው እንዴ? እሷ ሸቀጥ ናት እንዴ? የአካሉ ቁራጭ እንጂ። እንዲህ አይነት ወላጆች አሉ። ዱንያ ፈላ ተጉረነኩም الحياة الدنيا ወላ የጉረነኩም ቢላሂ الغሩር። ሁለተኛው የተሸነገለ መናጢ የሰው ልጆች ጠላት የሆነው ኢብሊስና ሰራዊቶቹ። ቀጠለና አላህ በተደጋጋሚ በተለያዩ የቁርአን ምዕራፎችና አናቀጾች ውስጥ ሸይጣን የኛ ጠላት መሆኑን ይነግረናል። ግን አምኖ የሚቀበል ነው ያጣ ነው። የአላህን ቃል ኪዳን እንሰማዋለን፣ እንናገረዋለን። ወደ ተግባር ሲመጣ ግን ይወርዳል። የሸይጣንን ቃል ኪዳን ሰምተን እናከብረዋለን። ሸይጣን ምን ይላል? ብር አለው፣ ዘካ ካወጣህ ትደያለህ ይለዋል። የዛሬ ዓመት ሁለት ልጆች ነበር የነበሩ፣ ዛሬ ሶስተኛ ሆነዋል። ከዚህ ብር ላይ ከምታወጣ እንደዚህ ብታረግ ይሻልሃል ይለዋል። الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ምንጊዜም ስለ ድህነት ነው የሚያወራው ሸይጣን። በነገራችን ላይ ሸይጣን ሸይጣን ነኝ እያለ አይመጣም። ይሄን ታውቃላችሁ። ያጋጠማችሁ ሰዎች አላችሁ። ሸይጣን ነኝ የሚል አጋጥሟችኋል? ቢመጣማ አትቀርቡትም፣ ትሸሹታላችሁ። ግን ጥሩ ጓደኛ መስሎ ይመጣል በፈለገው። ከዛ ደግሞ ካስፈለገ ውስጥ ይገባና እዚች ጋር ቁጭ ብሎ አንተ አታይም እንዴ የዛሬ 4 ነው 5 ዓመት 10 ዓመት 10,000 የኢትዮጵያ ብር ልዩ ቦታ ነበረው አይደል? አሁን ግን አንድ ብር ማለት ነው አይደል? 10,000 የኢትዮጵያ ብር አንድ ብር በሉት ወይም 1,000 በሉት። እሺ አወረድከው እንዳትሉት። 1,000 የኢትዮጵያ ብር ማለት 10,000 ምንም የላትም። መህር ለመስጠት ዛሬ 10,000 ምንም አይደለችም ነው የሚሉት። የዛሬ 5 እና 6 7 10 ዓመት ግን 10,000 ውድ ነበር። ስለዚህ ምን ይለዋል? አንተ ኢኮኖሚ የኑሮ ህይወት በተቃወሰበት ይህን ያህል ብር አውጥተህ ለሚስኪን ትሰጣለህ፣ ይህን ያህል ብር አውጥተህ ለዑለማዎች ለዱዓቶች ትሰጣለህ፣ አንተ ለምን አታስብም ነው የሚለው። የት እዚች ውስጥ ገብቶ من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። ሁለት ናቸው ነው የሚለው ረቡል ዓለሚን። ከሸይጣንም ከሰውም ጎትጓቾች አሉ ነው የሚለው። ጠላቶቻችን ዱንያ አንድ በአግባቡ ካልተያዘች፣ ሁለተኛ ሸይጣን። ቀጠለና አላህ ምን አለ? إن الشيطان لكم عدو። ተመልከቱ፣ ጠላታችሁ ነው እያለ ወዳጅ አድርገን ይዘነዋል። መቼ ጓደኛ አደረግኩት? በተግባር ወዳጅ አድርገነዋል። ወደድንም ጠላንም። በሁለንተናችን ላይ እንመልከት። ስንበላ ስንጠጣ በሱናው ነው የምንበላው? እንደው በአላህ ሞክሯችሁ አያውቅም? አጋጥሟችሁ አያውቅም? በቀኙ እየበላ በግራው አንስቶ የሚጠጣ ሰው፣ በግራው የሚጠጣ በግራው የሚበላ ሸይጣን ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። አያችሁ፣ ሳንወድ በግድ የሸይጣንን ባህሪ የምንላበስበት አጋጣሚ አለ።
በተለያዩ መንገዶች ይገባና እኛን ከአላህ ጋር ከፈጣሪያችን ጋር አጋጭቶ በሱ ላይ የተወሰነበት ውሳኔ አለ። ያንን ውሳኔ እኛ ላይ ለማድረግ ነው የሚፈልገው። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር፣ የተንቀልቃዩዋ ጀሃነም ጓዶች እንዲሆኑ ነው ጭፍራዎቹን ጥሪ የሚያደርግላቸው። ለጀነት አንድም ቀን ተጣርቶ አያውቅ። አንድም ቀን። እሺ፣ የአላህ ቃል ኪዳን እዚህ ጋር አለ። ጥሩ ከሰራችሁ ጥሩ ህይወት አኖራችኋለሁ፣ መጨረሻውም ጀነት ነው የእናንተ። መጥፎ ከሰራችሁ ደግሞ ቅጣት አለ ይላል አላህ። ህይወታችሁም የተዘበራረቀ ህይወት ይሆናል እያለ ነው ረቡል ዓለሚን። ሸይጣን እዚህ ጋር የአላህ ተቃራኒ ሆኖ መጥፎ ነገርን እየሸላለመ ያቀርብልናል። ራሳችንን እንጠይቅ። የትኛውን ቃል ኪዳን ነው እውነት ያልነው? በተግባር፣ በአንደበት አይደለም፣ በቀልባችንና በተግባር የአላህን ነው። ወመን አውፋ ቢዓህዲሂ ሚነላህ፣ ቃሉን ከአላህ የበለጠ የሚሞላ ማን አለ? ማንም። ሰው ለአንዱ ቃል ይገባል አይደለም? ቃሉን ይሞላል፣ ላይሞላም ይችላል። ከሞላም አስቸግሮ የሚሞላ አለ ቃሉን። የአላህ ቃል ኪዳን ግን ሙሉ ነው፣ አይጎድልም ከኛ ካልሆነ በስተቀር። ታዲያ ዑለማዎቻችን አሉ ፊት ለፊት፣ ወንድሞቼ እህቶችም አሉ ይመስለኛል። ሼህ ሰይድም ተናግረውታል፣ ሌሎቹም ደግመውታል። መናገሩ አይደለም የሚፈለገው፣ ስራ ብቻ ነው። እንደ ዛሬ እውቀት የበዛበት ጊዜ አለ እንዴ? ሐቂቀትን social media ዎች ግቡ። እርግጥ የተዘበራረቀ ትምህርት ቢኖርም ሁሉንም ማግኘት ይቻላል። ፌስቡክ ላይ፣ ዋትሳፕ ላይ፣ ታንጎ ላይ፣ ላይን ላይ፣ ስካይፒ ላይ፣ ፓልቶክ ላይ ምን የሌለ አለ? ሁሉም እውቀት አለ። ወደ ተግባር ሲመጣ ግን ከኔ ከአብዱል መጂድ ጀምሮ ግን እንወርዳለን። የሚፈለገው ምንድነው? ማዳመጡና መናገሩ ሳይሆን ወደ ተግባር መቀየሩ ነው የሚፈለገው። ተግባሩ መቼ ይምጣ ነው። ተግባር ወደ ተግባር ለማምጣት ነው መጨነቅ ያለብን። ለዚህ ነው ምን ይላሉ ዑለማዎች፣ ሁላችሁም የምታውቁት ዱዓ አለ። اللهم أرنا الحق حقا ብሎ ቆመ፣ وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። ሐቅን ሐቅ አድርገህ አሳየን ብቻ አይበቃም። ማወቁ ምን ጥቅም አለው? ስራ ያስፈልጋል። የምንከተለውም አድርገን ከንቱ የሆነን ውሸትን ባጢልን ከንቱ ውሸት ባጢል መሆኑን አሳውቀን የምንርቀውም አድርገን። እቺ ዱዓ ለሁላችንም ታስፈልጋለች። ምን ጊዜም ልናደርገው